ሰላም እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ የመረጃ ሰዓታችን ጠቅላይ ሚኒስትር አብይ አህመድ ወደ ግንባር አቅንተው ነበር። ለምን እንደሆነ ትሰማላችሁ። በሌላ በኩል በኢትዮጵያ አንድ አካባቢ የጦር ወንጀል ማስረጃዎች እንዲጠፉ እየተደረገ መሆኑ ተሰምቷል። ውድ ቤተሰቦች እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ ዝርዝር እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናልፍ በምዕራብ ትግራይ የጦር ወንጀል ማስረጃዎች እንዲጠፉ እየተደረገ መሆኑ ተዘግቧል። በምዕራብ ትግራይ ውስጥ የተፈጸመ የዘር ማጽዳትን ለመሸፈን በመቶዎች የሚቆጠሩ ሰዎች አስከሬን በጸጥታ አካላት እየተቃጠለ ነው ሲል የዓይን እማኞችን ጠቅሶ ቢቢሲ ዘግበዋል። 15 የዓይን እማኞች ቃለ ምልልስ ተደርገዋል በተባለበት የዜና ተቋሙ ዘገባ የዘር ማጽዳት መከናወኑን ለመሸፈን በተደራጀ ሁኔታ ማስረጃዎችን ለማጥፋት ሲባል የሰዎች አስክሬን እየተቃጠለ እንደሚገኝ ተገልጿል። ይህ አስከሬን የማቃጠል ክስ የመጣው የቀድሞ የዓለም አቀፍ ወንጀል ፍርድ ቤት አቃቤ ሕግ የነበሩት ፋቱ ቤንሱዳ የሚመሩት የተባበሩት መንግስታት ገለልተኛ የመርማሪዎች ቡድን እንደሚሰማራ በሚጠበቅበት ወቅት ነው። የምዕራብ ትግራይ አጎራባች የሆነው የአማራ ክልል የጸጥታ ኃይሎች በቁጥጥራቸው ስር ባደረጓቸው የምዕራብ ትግራይ አካባቢዎች የጸጥታ ኃይሎቹ አዳዲስ የጅምላ መቃብሮችን እየቆፈሩ እንደሆነም ነው የተነገረው። የዓይን እማኞቹ እነዚህ የጸጥታ አካላት መቃብሮቹን ቆፍረው በመቶዎች የሚቆጠሩ ሰዎችን አስከሬን እንዳወጡና አስከሬኖቹን አቃጥለው አመዱን ከአካባቢው እያስወጡ መሆኑን ገልጸዋል መባሉንም ቢቢሲ በዘገባው አስፍሯል። የዜና ተቋሙ የጠቅላይ ሚኒስትር ቢሮ ስለ ጉዳዩ ማብራሪያ እንዲሰጥ ቢጠየቅም መልስ አላገኘሁም ያለ ሲሆን የአማራ ክልል ከፍተኛ አመራሩና የፌዴሬሽን ምክር ቤት አፈ ጉባኤው አገኘሁ ተሻገር ማስረጃ በስልት እየተወገደ ነው የሚለውን ክስ አጣጥለውታል ብለዋል። አቶ አገኘሁ የመቃብር ቁፋሮ እየተደረገ እንደሆነ በማመን በመቃብር ቁፋሮ የተገኙት አስከሬኖች ባለፉት 40 ዓመታት የተገደሉ የአማራ ተወላጆች እንደሆኑ ተናግረዋል። አቶ አገኘሁ ህወሓት ሀገሪቱን እየመራ ስለነበር እነዚህን የጅምላ መቃብሮች ቆፍረው አስከሬኖቹን ለዓለም ማሳየት አልተቻለም ነበር ብለዋል። አያይዘውም በምዕራብ ትግራይ ዘር ማጽዳት ተካሂዷል የሚለውን ውንጀላ እንዲሁም የአምነስቲ ኢንተርናሽናልና የሂውማን ራይትስ ዎችን ሪፖርት አጣጥለውታል። ሪፖርቶቹንም ሐሰት ናቸው፣ መሬት ላይ ያለውን እውነታ ያላገናዘቡ ሪፖርቶች ናቸው ሲሉ ምላሽ ሰጥተዋል። ነገር ግን ቢቢሲ በዘገባ የጠቀሳቸው በሁመራ የሚኖሩ የወልቃይት ተወላጅ በሁመራ ከተማ ከሚገኘው ሐምሌ ሐሙሽት ትምህርት ቤት ጀርባ ባለው አካባቢ 200 የትግራይ ተወላጆች በጅምላ ተቀብረዋል። እነዚህ ጦርነቱ ከተጀመረ በኋላ በነበሩት የመጀመሪያዎቹ ወራት የተገደሉ ንጹሐን ናቸው ሲሉ ተናግረዋል። የዓይን እማኞቹ የአማራ ሚሊሻዎችና ፋኖ አስከሬኖቹን ቆፍረው አወጡ የሚሉት መጋቢት 26 2014 ነው። በዘገባው የተጠቀሱ የዓይን እማኝ እንጨት ሰብስበው ከዚህ ቀደም አይተን የማናውቀው ነገር አፈሰሱና የሰበሰቡትን አስክሬኖችን አቃጠሉ። ከዚያም አስክሬኖቹ አመድ ሆኑ ማለታቸውም ተመላክቷል። በአንጻሩ ከዚህ ቀደም የጎንደር ዩኒቨርሲቲ አጥኚዎች የጅምላ መቃብሮች እንዳገኙና 12ቱ የጅምላ መቃብሮች ላይ ምርምር እያደረጉ እንደሆነ ተገልጾ ነበር። ሆኖም የጦርነቱ ተሳታፊ ኃይሎች በአጠቃላይ የጅምላ ግድያ በመፈጸም ይወነጀላሉ። ባለፈው ህዳር የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ሁሉንም የጦርነቱ ተሳታፊ ኃይሎች የሚመረምር ገለልተኛ ቡድን ለማቋቋም ውሳኔ ማሳለፉ አይዘነጋም። ውሳኔውን ተከትሎ የኢትዮጵያ መንግስት ውሳኔውን በማጣጣል ትብብር እንደማያደርግ ገልጿል። የተባበሩት መንግስታት ድርጅት ውሳኔ ፖለቲካዊ ጫና ለማሳደር ያለመ ነው ሲልም መንግስት ተቃውሞውን አሰምቶ ነበር። ለምርመራ ቡድኑ የሚውል ገንዘብ እንዳይሰባሰብ ለማድረግም መጋቢት ላይ ኢትዮጵያ ያደረገችው ጥረት አልተሳካም። ሩሲያና ቻይና የኢትዮጵያን ፌዴራል መንግስት መደገፋቸውም ይታወሳል። ወደ ሌላኛው መረጃችን ስናልፍ ጠቅላይ ሚኒስትር አብይ የኢትዮጵያ ሰራዊት እያለ ኢትዮጵያ አትደፈርም ብለዋል። ጠቅላይ ሚኒስትሩ የኢትዮጵያ ሰራዊት እያለ ኢትዮጵያ አትደፈርም ሲሉ የተናገሩት በዛሬው ዕለት ነው። የኢፌዴሪ ጠቅላይ ሚኒስትሩ ዶክተር አብይ አህመድ በምዕራብ ግንባር የሚገኙ የሰራዊት አባላትን በዛሬው ዕለት ጎብኝተዋል። ጠቅላይ ሚኒስትሩ የሰራዊቱ የጀግንነት ሚስጥር ድል የሚፈጥር መሆኑ፣ ከመሬት በላይ ለትውልድ የሚተላለፍ ስም ተክሎ ሞትን ማሸነፉ፣ ለድንገተኛ ክስተት የማይበገርና ፍላጎቱን ለዓላማ ያስገዛ መሆኑን ተናግረዋል። አያይዘውም የነጻነትን ዋጋ ማወቁ ጨለማን ወደ ብርሃን የሚቀይር ጉልበት ስላለውና በልማትና ጥፋት መካከል የማይፈርስ ጠንካራ ግንብ መሆኑንም ገልጸዋል። ይህ ጀግና ትውልድ የኢትዮጵያን ክብር ጠብቆ ለሚቀጥለው የበለጸገች ሀገር ያስረክባልም ብለዋል ጠቅላይ ሚኒስትሩ። ጠላቶቻችን አንገቶቻቸውን ይደፋሉ፣ ለዚህ የሚከፈል ማንኛውም መስዋዕትነት ክብር መሆኑንም አመላክተዋል መባሉን የዘገበው ፋና ነው። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እስክናገኛችሁ ድረስ በሰላም ቆዩን።